ምን ትሰሪያለሽ?
እንትን lotion ልቀባ መጥቼ።
ተመልከቱ ብቻ ማለት አንሺ ይሄ የጣልሽውን አንሺ።
ሰሚራ ትባላለች። እባክዎት subscribe እያደረጉ ቤተሰብ ይሁኑ። ሰሚራ ቤት ሁሌም አዳዲስ ቪዲዮዎችን ያገኛሉ። ሰሚራ ሰሚራ ቤተሰብ ሁሌም አዳዲስ ቪዲዮዎችን ሰሚራ ቤት ያገኛሉ። እባክዎት አሁኑኑ ቤተሰብ ይሁኑ። ሰሚራ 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 ሆሳና ዋቻሞ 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 ሆሳና ሰሚራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሰሚራ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ቦታ ሀገራችን ሰላም ያደርግልን። ዛሬም በሌላ ቪዲዮ ተከስተናል መጥተናል ማለት ነው። ለሰሚራ አዲስ ሆናችሁ subscribe፣ like፣ share እያረጋችሁ አበረታቱኝ ማለት ነው። ቁጭ ቁጭ በሉ ማለት ነው። ሰዓት አልፈዋል። ሰውም ተኝተዋል ጓደኞቼ ማለት ነው። እና እስቲ ዛሬ ይሄንን ቪዲዮ ልስራ ብዬ መጥቻለሁ። በአሊና በሳዲ በሉባባ፣ አሊ የለውም ዛሬ፣ እና በእነሱ እኔ ቪዲዮ ሰርቼ አላቅም፣ ግን ያው ዛሬ እስቲ ልስራ ብዬ ነው የመጣሁት ማለት ነው። አንዳንድ ነገር እስቲ እናውራበት። እውነት ነው፣ እውነት እውነቱን እናውራበት ማለት ነው። እና መግቢያ ላይ እንዳያችሁት ማለት ነው መቡባዬ እንግዲህ ሰርግ ልትሄድ ሎሽን ልትቀባ የሳዲያ class እንደገባችው ደረስችባት። እሱንም ካሜራ ይዘ ማለት ነው። ወይኔ ድንጋጤ አስባቸዋል። እውነት በጣም ነው ልክ እንደኔ ነው ድንጋጤ ማለት ነው። እና አንዳንድ ጊዜ ስናይ ማለት ነው እኔ እውነት ለመናገር ሳዲያና አሊን በጣም ነው የሚወዳቸው፣ በጣም በጣም፣ ምክንያቱም አሪፍ YouTuber ናቸው። ከሳውዲ ጀምሬ የሚከታተላቸው ናቸው ማለት ነው። በጣም ነው የሚወዳቸው ማለት ነው። አሁን እንግዲህ ማሻአላ እሷም እርጉዝ ናት፣ ልትወልድ ነው። አላህ በሰላም ያገላግልሽ። እና ያም ሆኖ ደግሞ እኔ የሆነ የታዘብኩን ነገር ስልናገር ነው መጣሁት ማለት ነው። ያው አስተያየት ለመስጠት አክል ነው። Like እያረጋችሁ subscribe አድርጉኝ። ለእሷም ቢሆን አድርሱላት፣ share እያረጋችሁ ማለት ነው። ምናልባት ከሰማችኝ ማለት ነው። እና ለምንድን ነው ሰው ልጅ የምናስመስለው ማለት ነው? እና እቺ ልጅ አሁን ይሁልኝ ብዬ ይሁልኝ ብቻ ብላ ልክ እንደ ሌባ አድርጋ፣ አሁን እናንተም ልትናገሩ ትችላላችሁ ማለት ነው። እና ጥሩ ነገር ሰርታለች ምናምን ልትሉ ትችላላችሁ። ሰው ልጅ እንደ ቀረቤታ ነው። አሁን እቺ መቡባ ስለቀረበቻት ነው። አጋዣችን ስናቀርብ ልክ እንደ እህታችን ከእህት በላይ ይሆናሉ ማለት ነው። እና እቺ ልጅ ስለተቀራረቡ በቅርበት አንጻር ነው እንጂ እንኳን ክፍል ወደ ጓዳ ማትገባም ነበረ። ክፍል ማለት ከባድ ነው። አዎ ክብር አለ። ግን እቺ ልጅ ስለቀረበቻት ነው። እና እሷም ሳዲን ከዚህ በፊት ተናግራለች። ነው ቪዲዮችን ሁሉ ነው የማያቸው ማለት ነው። ደስ ነው የሚሉኝ ግን መቡባን በጣም ነው የሚወዳት፣ እንደ አሰሪና እንደ ሰራተኛ አይደለንም ብላ ተናግራለች ከዚህ በፊትም ማለት ነው። ድምጽ እየጉረነ ነው፣ ጉንፋን ሊይዘኝ ነው መሰለኝ። እና ሰው ልጅ እንደ ቀረቤታ ነው ማለት ነው። ግን እሷም ትላንትናም ሰራተኛ ነበረች ሳዲም ማለት ነው። አዎ ዛሬ ዩቱብ እንደዚህ ከፍ ከፍ ቢያደርጋቸው ለእሷም ቢሆን ዩቱብ ከፍሎላት፣ ለእሷም ቢሆን ዩቱብ ከፍቶ ሰጥቷታል ማለት ነው። ለመቡባም እንደውም መቡባን በጣም ወዷታል ማለት ነው። ሌሎቹ በጣም ነው የሚያሳዝኑ እንዴት እንደምታረግ ባለፈው አንዷን አይታችሁ ነበረ። ቀጭን አሟት ኩርቱም ብላ ተኝታ ማለት ነው። እና በጣም ነው የሚያስጠላ ኢትዮጵያ ላይ መስራት ማለት ነው። በጣም እኔ ከዚህ በፊትም እኔ በራሴም ስለደረሰብኝ ነው ማለት ነው። ስለደረሰብኝ ነው። እኔ አዲስ አበባ ሰው ቤት ሰርቻለሁ እና አውቃለሁ። ወላሂ የፈለገ ነገር ከፍላችሁ አረብ ሀገር ብትሄዱ ነው የሚሻለው ማለት ነው። ኢትዮጵያ ከሚሰሩ በቃ እውነት እኔ በቃ የፈለገ ነገር ይሁን ስግደት ላይ ባዳ ሀገር ይባላል። ባዳ ሀገር አይደለም፣ እንደውም ስግደት አንደኛው ነው ይሻላል። ተካብራችሁም ብትኖሩበት ሀገር ማለት ነው። አንዳንድ ቤት ነው እንጂ ድኖ ዳና ተከፍሎ እንደፈለጋችሁ በልታችሁ እንደፈለጋችሁ ሻምፑ ታጥባችሁ፣ ግን የኛ ኢትዮጵያ ሰረ ስንት ነገር እናውቃለን። በርበሬ ተቆልፎ መሶብ ተቆልፎ ስንትና ስንት ነገር አይተን ስንበላ ስንጠጣ አንቺ መጣሽ ልትፋፊ ነው እንጂ ከዛ መጣሽ እያሉ ኧረ አረቦች ይግደሉ። እውነቴን እኮ ነው። የእኛን ማንነት ሳያውቁ እኛን ሰብሰብ አድርጎ የእኛን ገበና ሳይወጡ ተካብረን የምንሰራበት ተካብረን ነው የምንኖርበት ማለት ነው። እና በጣም ነው የሚያስጠላኝ ማለት ነው። እውነቴን እኮ ነው። ኢትዮጵያን ቤት ስትገቡ ኢትዮጵያን ቤት እዚያ ከራሱ አሁን ልጆች አይገቡም እሺ ብሎ ማለት ነው። ኢትዮጵያ ቤት አበሻ ቤት ነው የሚሉት። ለምን ስራ የፈለገ ነገር ይሁን አጥቼ አልቀመጥም ነው የሚሉት ማለት ነው። ስለፈሩ ነው። ምክንያቱም እናንተ አታስጠጉም፣ የሆነ የበታች አድርጋችሁ ነው የምትቆጥሩት ማለት ነው። ነገ እቺ ልጅም የትም ብትሄድ የትም ነገር ሄዳ ብትሰራ ከአንቺ ትሻላለች ማለት ነው። ምክንያቱም ዛሬ እንደናቃችሁ አይደለም ማንም ሰው ትላንትና የትም ነበረ፣ ዛሬ አልፎለት የበላይ ሆኖ ነው የምናገኘው። እቺ ዓለም ደግሞ ዱንያ ናት። ይሁልኝ ብቻ ብላ አሸማቅቃ እሱንም ቪዲዮ እየቀረጸችባት በቃ እንዴት እንዳስተናገጣቻት እኔ በጣም ነው አሳዘነችኝ መውባዬ። እና አይዞሽ አብሽሬ፣ ለአንቺም ቀን አለ። እንደውም ሳደያሽ ከሆነ ማለት ነው ብዙ ልጆች እየወጥብሽ ነው በአንቺ ቤት ብዙ ልጆች፣ ስንት ሴቶች ነኝ ያየሁት ራሱ ማለት ነው ስንት እና እነሱ ያንቺ ክፋት ምንም አይናገሩም አያውቁሽም። ምክንያቱም እኛን አይና እንዴት አድርጎ ይናገራሉ? ግን ሁሉም አስመሳይ ነው ማለት ነው። እዚህ ፊት ለፊት ስናወራና ዩቱብ ላይ ስንመጣ እንዋሻለን ማለት ነው። ግን ለአጋዦቻችን እንትን ይኖር ማለት ነው። ኢታሞቹ ናችሁ ቢሰሩ አንቺም በገንዘብሽ እሷንም ደግሞ እንትን ሳትነኪ ጭንቅላቷን ሳትነኪ ማለት ነው። እና አሳዘነችኝ መውባዬ፣ አብሽሪ ላንቺም ቀና አለ እንግዲህ ወላሂ አይዞሽ። በጣም ነው አሳዘነችኝ ሀቂቃ ማለት ነው። ምክንያቱም እንደ ሌባ በቃ በላይ ላይ ገብታ ከዛ ላይ ደግሞ ድንብርብር ነው አለችው ማለት ነው። እና ምን ሆንኩ መሰላችሁ እኔ ማለት ነው አዲስ አበባ ላይ እኔ እየሰራው ሰው ቤት ገብቼ ማለት ነው ከእናቴና ከአባቴ የገጠር ልጅ ነኝ፣ የደቡብ ገጠር ልጅ ነኝ ማለት ነው። ያው ብዙ አማርኛም አልችልም እና ሰው ቤት እየሰራው እያለ እና በጣም አንድ ጊዜ ምን ተፈጠረ መሰላችሁ? እየሰራው ማለት ነው ልጆቹ እነሱ ያው እንትን አላችሁ ሱቅ አላችሁ፣ ዳቦ ቤት አለ። በቃ ቤትም ሰራሉ፣ የሱቁ ማግዛሉ፣ ብዙ ነገር ነበር የሚሰራው። ከዛ ዳቦ ጠዋት ይዤ እመጣለሁ ምናምን ልጆቹን ትምህርት ቤት ይሸኛቸዋለሁ። ከዛ አንድ ቀን ፔርሙዝ ሻይ አፍልቼ አስቀምጬ ማለት ነው እነሱ በልቶ ለሰውዮ ማለት ነው አስቀርተን አስቀመጥነው። ልጆቹ ከዛ ሰበሩት ማለት ነው። ከትምህርት ቤት መጥቶ ከበቱን ሲከፍቱት ይሄ ኮሞዲን አለች ትንሿ ኮሞዲን ተሰበረበት። በቃ ልጆቹ ሲከፍቱት ተሰበረ። ምን ሊሆን ወላሂ በጣም ደነገጥኩ። በቃ አለቀስኩ። ጎረቤት ተከራዮች ነበሩ። እሷ ደግሞ በጣም serious ናት፣ በጣም serious ናት አሰሪ ማለት ነው አዲስ አበባ ላይ እሷም በቃ አሰሪ ናት። አዎ የስልጤ ናት ማለት ነው። እኔ ደግሞ የደቡብ ሀዲያ ነኝ ማለት ነው። እና እኔ ስልጥኛ ማቃ ብሎ እግባባለሁ፣ አማርኛ ይችል ነበረ። ከዛ በጣም ፈራው። ግን እሷ በጣም ነው የምታስፈራው። Serious ሰራተኛ ፊት እንደዚህ ፈገግ ምናምን የላትም። በጣም በጣም ነው የምታስፈራኝ ማለት ነው። በቃ ምን አባቴ ሊሆን ፔርሙዝ ተሰበረብኝ። እሷም ሱቅ ሄዳለች። ሾላ ነው ሱቋ፣ ሾላ ነው አለ ማለት ነው ሱቋ። በቃ ምን ሊሆን በጣም ፈራው። ጎረቤቶች ማለት ነው። እነሱ ደግሞ ያውቃሉ። እነሱ ከራሱ አልቀራረብም እኔ እና ተከራዮች አሉ። በቃ ልጆች ሰበሩ በይ አይጥ ገብቶ ሰበረሽ በይ ምናምን እንደዚህ ሆነ አልናገርም አልኩት። በቃ እኔ በቃ ልጆቹን ማስቀመጥ ልጆቹን መያዝ ነበረብኝ እኔ ነኝ ምናምን ብዬ ከበቱን በትክክል አልዘጋውም ነበር። እቺ ትንሿ ኮሞዲኖ ትንጥዬ እና በዛ ነው ሲከፍቱት ተሰበረ። ከዛ በቃ ምን ሊሆን ምን ሊሆን ከዛ በቃ በጣም ደነገጥኩ። በቃ እያለቀስኩ በጣም በቃ እያለቀስኩ ፍራቻ ነበረ። አሁን ቢሆን ምን ነበር? አሁን ቢሆንማ እኔ እንጃ። ያኔ ፍርሃት አለ፣ ሰው ቤት ነው። እኔ አሁን አረብ ሀገር የፈለኩት እቃ ቢሰብር የፈለገ ነገር ቢሆን እንደዚህ አልደነግጥም። ወላሂ ግን እዛ ሆኜ ደንግጬ አልቅሼ ሊሞት አልቅሼ ሊሞት አልቅሼ ሊሞት በቃ ተከራዮች ሁሉ እሱ እኮ 60 ብር ነው ትንሽ ብር ነበር የለም። የእሷ ፊት ላይ ቆሜ እንዴት ነው የሚናገረው?
በቃ በሷ ፊት እዚህ ድምጽ እየገባ ነው፣ ይቅርታ አድርጉልኝ። ከዛ እሷ ጋር ደሞዝ ነበረ። ደሞዙን ሁሉ ራሱ አልሰጠችም። ያኔ በስንት ነበር የሚሰራው? 5 ወር ነው 6 ወር ነው ሰራሁት። ከቤተሰቦች ጠብቄ ከጎረቤት ልጆቹ ጋር መጥቼ ነው ራሴ ማለት ነው ሳይፈቅዱልኝ የመጣሁት። ከዛ የ3 ወር ደሞዝ እሷ ጋር ነበረ እና ከዛ ተናገርኳት። አንድ ቀን ምን ብዬ ተናገርኩ መሰላችሁ? ብቻውን እኮ አይደለችም። አንዲት ጓደኛ መጥታ ነበር። ከጓደኛ ቁጭ ባለችበት በነጋታ ማለት ነው እንደዚህ አልኳት። ዛህራ ዛህራ አልኳት። አቤት አለችኝ። ኳስተር ብላ እሱንም ግን ሴትዋ ያችኛ ጓደኛው ስላለች የሆነ ሊሄዱ ተነስቶ ነበሩ። ከዛ ዛህራ ያልኩ ዛህራ አልኳት። አቤት። እሱንም ጎንበስ ብዬ ፍራሽ እያስተካከልኩ እንትን ሶፋ ምናምን እያስተካከልኩ ማለት ነው። ወይኔ ሰው ቤት፣ ወይኔ አዲስ አበባ ላይ በጣም ነው የሚከብደው። ከዛ ምንድን ነው አለችኝ። የሆነ እቃ ሰብሮብኝ አልኳት። ምንድን ነው እሱ አለችኝ። ኮስተር ለ serious ጋሽ ምናምን ማለት በቃ ሁለት ሰው አራት ሰው ሆነ ነው በቃ seriously حبيبتي። ከዛ እኔ ግን ጎንበስ ብዬ በቃ የሆነ ሶፋ እያስተካከልኩ ምናምን ወላሂ ምንም ያግዛረሰን ሶፋዎችን እያራገፍኩ ምናምን ነው። ፊቷ አላዩዋትም እኮ። ከዛ ምንድን ነው ተሰበረብኝ እኮ። ምንድን ተሰበረብሽ? ፌርሙስ ሰበርኩት አልኳት። ሳላቅ ፌርሙስ ሰበረብኝ አልኳት። ምን ችግር አለ ይገዛል አለችኝ። ያ ጊዜ ሰማይ ብትውጠኝ ነው በቃ መሬት ተቆፍሮ ብትውጠኝ አልኩ። ደስታ ደስ ብሎኝ ደስ ብሎኝ ደስ ብሎኝ በቃ በጣም ደስ አለኝ። ሱብሃንአላህ በቃ ምክንያቱም መጥፎ ነገር አልተናገረችኝም። ለምን ስላልተናገረችኝ ብቻ አልሐምዱሊላህ አልኩት። በቃ አላህን አመስገንኩ ምናምን። እነሱ ወጡ። ከዛ ሴትዮዋና እሷ አንድ ላይ ሆኖ ወጡ ማለት ነው ከቤት። ከዛ ወጡ። በቃ ብቻዬን ሲዘል ሲጨፍር ምን ሲል በቃ ዋልኩ ያ ቀን። ከዛ በሶስተኛ ቀን ነው በሁለተኛ ቀን ሾላ ሄደን ነበረ ከእሷ ጋር ማለት ነው። አብረን ሄደን ነበር የእሷ ሱቅ ሄደን ሱቁን ዘግተን ስንመለስ እንትን አስገባች። እዚህ ጋር አሁን በደንብ አድርጋችሁ አዳምጡ። እንትን እቃ ቤት አስገባች ማለት ነው። ቡቲክ የእቃ ቤት ይሄ የሆነ በቃ የሚያምር ምናምን ቤት አስገባች፣ በትልቅ ዋጋ የሚሸጣበት ማለት ነው። ከዛ ገባን። ከዛ ይሄ አያምርም ታነሰና እኮ ይሄ አያምርም ያምራል። እኔ ደግሞ ሙትት ብዬ ያምራል አልኳት። ከዛ ደግሞ በቃ አንዱን አነሳችኛ ማለት ነው። ፔርሙዝ እኮ ነው ያኔ የተሰበረውን ፔርሙዝ በእኔ ብር ልትገዛ ማለት ነው። እዚህ ጋር አዳምጡ። ከዛ አነሳችና ሰምተሻል አለችኝ። አቤት። ይሄ እኮ በአንቺ አንቺ የሰበርሽበት ዋጋ ነው የምንገዛው። ያኛም የገዛው 60 ብር ነው፣ ይሄም አሁን 65 ብር ምናምን ተብሏል። ግን እኔ 60 ብር አድርጌ ገዛዋለሁ አለችኝ። እሺ ችግር የለም ችግር የለም ግዢ አልኳት። እኔ ብቻ ሰው ልጅ እኔ ብቻ አይኮሳተርብኝ። እኔ የፈለገ ነገር እሰጣለሁ። እኔ ፊት ብቻ ነው የፈልገው፣ ሰው ቤት ኮስተር እንዳይልብኝ ብቻ። ወላሂ ችግር የለም ችግር የለም አልኳት። እያዳመጡ እውነት አዳምጡ ወላሂ በጣም እና ፈጣሪ ያስከፍልላችኋል ማለት ነው ዋጋውን። ከዛ ያኔ 80 ብር የሚሰራው 80 ብር ደግሞ ሲያስባቸዋል 80 ብር። ከዛ አሁን ስንት ብር የሚበላው ሱብሃንአላህ። ከዛ 80 60 ብር ነው ገዛች። ገዛች ፔርሙዙን ገዝተን ይዘን መጣን። እዚህ ጋር እያዳመጣችሁ ይዘን ወደ ቤት ገባን። ከዛ እንትን ኑግ አፌ አለችኝ። ኑግ ማለት ኑግ የተወቀጠበት ኑግ አማስዬ ወቅጬ አፈላው። ኑጉን አፍልቼ የቱ ጋር ሊያረገ ነው? በዛ በአዲሱ ፔርሙዝ አርጌ አለችኝ። እሺ ብዬ አርጌ ቡናውን ጎሽግሻለሁ ምናምን ቡና አቅራርቤ ኑጉን አፍልቼ አስቀምጬ ቁጭ አረኩት እንትኑ ጋር ቡናው ጋር ማለት ነው። ያኔን ፔርሙዝ ቡናው እየፈላ ቡና ፈልቷል። ኑጉን አፍልቼ ፔርሙዝ ውስጥ ገልብጬ አስቀምጫለሁ። እዚህ ጋር እያዳመጣችሁ ልጅ ነበር አንድ የ5 ዓመት ልጅ ማለት ነው። ስሙ ፋአድ ነውና እሱ ፋአድ ብድግ አረገና እሱን ፔርሙዝ አባቱ ጋር እየሮጠ ለማሳየት ወደ ሱቅ አስገባ። ሱቅና ቤት ጎን ለጎን ነው። ሲያስገባ እዛ ከእጁ ላይ ወድቆበት ተሰበረ።
እዩት፣ አሁን እዩት የፈጣሪ ስራ። እውነቴ ነው እኮ ነው፣ ሱብሃንአላህ። ምክንያቱም በእኔ ያስቆርጠችው ብር በልጇ የተሰበረ፣ ከዛ ክስክስ አለ ከነኖጉ ማለት ነው። ተሰበረ፣ ልጁ ሰበረው ሳያውቅ። ከዛ አዲስ ከአዲስ እኮ ነው ተገዛ ምናምን። ከዛ ሰውዬው ደግሞ በጣም መልካም ነበረ። አየሹ የምስኪኗ እምባ እንደዚህ ነው ብሎ ተናገረባት ለሷ ማለት ነው። እና መልካም ነገር ስንሰራ፣ ጥሩ ነገርን ብንሰራ መጥፎን ብንሰራ ለራሳችን ነው ማለት ነው። አሁን እቺ በእኔ ግን አስቆረጠችው፣ ልጇ ግን ሰበረ ማለት ነው። ጀዛችሁን ይከፍላል ፈጣሪ ማለት ነው። የሚሰሩን ነገር ሁሉ ማለት ነው። እና ያ ጊዜ በቃ በጣም ተሰምቶ ነበር። ደግሞ ሴት ትንሽ ነው በዛን ተቆረጠ። ግን ምንም ሆነ ምንም ሆነ ኢትዮጵያ ከሚሰራ፣ እኔ ኢትዮጵያ ሰው ቤት ከሚሰራ ቢቀር ይሻላል። እውነት አረብ ሀገር ስግደት በእግራችሁ ነው ማለት ነው። በቃ በእግራችሁ በቃ እንደውም ማለት ነው። ምክንያቱም ኢትዮጵያ ላይ ሰርታችሁም አንደኛ አያልፍላችሁም፣ ሁለተኛ ሰው አያከብራችሁም። የሆነ ዝቅ አድርጎ ነው የሚያያችሁ ማለት ነው። እንደውም የቀን ስራ ቢሰራ ይሻላል ሰው ቤት ገብቶ ከሚሰራ ማለት ነው። እና ይሄን ይመስል ነበረ የዛሬ ቪዲዮ። ከጠቀማችሁ like አድርጉኝ፣ ጠቀማችሁም አልጠቀማችሁም like አድርጉኝ። ትምህርት ውሰዱ። የሚታስገባችሁን አጋዦቻችሁን አግዡ፣ አግዙ። እንትን ይኑራችሁ፣ ስፕሬት ነው ምንድን ነው የሚባለው? ስለ መግባር ይኑራችሁ ማለት ነው። ሰው ልጅ እንደ ሰውነት ይለካ። ይቺ ዱንያ ጠፊ ናት። እውነት ትላንትና ምንም የሌለ ዛሬ ሀብታም ሆኗል። ትላንትና ሀብታም ሆነ ዛሬ ደግሞ ድሃ ሆኗል። ስለዚህ ይቺ ዓለም ተለዋዋጭ ናት ማለት ነው። እኔ ትልቅ ቤት አለኝ፣ እኔ እንደዚህ ነኝ፣ እኔ ነገ አንቺ እኔ ነገ እኮ ነው የምትሰሪው፣ አንቺ የኔ ክፍል ለምን ገባሽ፣ እንደዚህ ሆንሽ፣ እንደዚህ ሆንሽ ብላችሁ ሰው ፊት ቪዲዮ እያቀረጻችሁ ሰውን ዝቅዝቅ አታርጉ ማለት ነው። በጣም ነው እንትን የሚለው። እና መልካም ጊዜ እመኝላችኋለሁ። ባላችሁበት ሁሉ አላህ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍ ይበል። ለሰመሪያ አዲስ ሆናችሁ subscribe፣ like፣ comment አስቀምጡልኝ፣ share አድርጉልኝ። አመሰግናለሁ። አላህ መልካም ነገር ያሰማን፣ ከመጥፎ ነገር አላህ ይጠብቀን።